السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። የዛሬው ቪዲዮ ስለምን ስለ ሂጃማ ለውጥ አየሽበት ወይ ለምትሉኝ ማለት ነው። አልሐምዱሊላህ ትከሻዬ ላይ ለውጥ አለኝ። እግሬ ላይ ባለፈው መጥበህ አንድ ጊዜ ብዙ ሰዓት ቁሜ ነበረ። እግሬን ብዙም ለውጥ አላየሁም ማለት ነው። እኔም አንዲት ኩባያ ነበረች እግሬ ላይ ያስደረኳት፣ አንድ እግሬ ግራ እግሬ ላይ ብቻ ማለት ነው ያስደረኩት። ግን እዚህ ላይ የዛሬ ስንት አመት ቆየ፣ ብርድ ይሁን ምን ይሁን በጣም አሞኝ ነበረ። ያኔ ሐኪም ቤት አልሄድኩም። መታሻ ነገር ቪክስ ምናምን እየቀባሁ ብቻ አስታገስኩት እና እሱ ህመሙ ለቆኛል። ህመሙ እንደዚህ ደገፍ ስል እንደ መውለቅም ነገር ይል ነበረ። በኋላ በኋላ ደግሞ የሆነ ድክም የሚላችሁ ዛል የሚል ነገር አለ አይደል? ትከሻዬን ዛል ነገር ይል ነበረ። እሱ ቅልል ብሎኛል። እዚህ ጋር ቅልል ብሎኛል ከተነሳሁ በኋላ ማለት ነው። ከተሰራሁ በኋላ ሂጃማውን ዋግምቱን ማለት ነው። እና ቆንጆ ነው ዋግምቱ፣ ይሄ ሂጃማ ወላሂ ቆንጆ ነው። በአንዳንድ አሉ በሰፈር የሚሰሩ እንደዚህ። አሁን እነዚህ ሙስተሽፋን ነው እኔ የተሰራሁበት፣ ሐኪም ቤት በሉት ሐኪም ቤት ነው በቃ። እናንተ ግን የሂጃማ ብቻ መሰለኝ፣ የሰፈርም አሉ እንደዚህ የሚሰሩ እነሱ። አምሻይ ጽዳቱን ነው ማየት ያለባችሁ። ጽዳት ካላቸው ኩባያውን ሲከፍቱ ካርቶኑ 12 ሀባ ነው የሚይዘው ካርቶኑ ሱራ አለው። እሱን ካያችሁ ሲከፍቱት ንጹህ መሆኑን ምላጩ ተጠንቀቃችሁ። ለምን በአሁኑ ሰዓት ታውቃላችሁ ምን እንደሚያጋጥም። አንዷ ኩዌት ይሁን ወላሂ ባለፈው ቲክቶክ ላይ ነው እንደውም ለሰርጓ ምርመራ ስታደርግ ምርመራ ያደርጉ የለ HIV ተገኘባት። በምን በተጅሚል አንዳንዱ በጥርስ የሚመጣበት አለ ታውቃላችሁ። አላህ ይስቶር ብቻ አላህ ይጠብቀን እንጂ እና በጣም መጥፎ ነው። እንትን ጥራት ካለው ማለት ነው። ይሄ ግን ጽዳት አለው። አሁን እኔ የሄድኩበት ጽዳት አለው በእርግጥ እና ቆንጆ ነው። እኔ ለእኔ እንግዲህ ሂጃማ ምንም የሚጎዳችሁ ነገር የለም። በስ ደም ማነስ ያለባችሁ ደም ስለሚወጣው አሁን እኔ ብዙ ደም አልወጣኝም፣ ደም አልወጣኝም ብዙ። በደንብ ሳቢልን ስትሰሩ በደንብ ትሳብላችሁ፣ በደንብ ደሙ ይውጣ በሏት፣ ትንፍስ ትላላችሁ። ስሙም ነው ምንም የሚጎዳችሁ ነገር የለም። ከጀርባችሁ ከእግራችሁ ወጣና ማለት ነው። ብላክስ ትተነፍሳላችሁ። ሰው በየ6 ወሩ በየአመቱ ያሰራል። እኔ የሚመስለኝ ድሮ ማንኛውም ሴት የምታሰራ አይመስለኝም። ያኔ አንድ ሴት خلاص period ዋ ሲያቆም የምታሰራ ነገር ነበር የሚመስለኝ። እና ስረዳ ለምን እንደዚህ ሁለት ጓደኞች ተነስተው ነገሩኝ። ሶስት ጓደኛ እንጂ ምን ሁለት ሶስት፣ ከሶስት ሰው ነው የሰማሁት። ወላሂ የአንዷ ጓደኛ እንደውም እዚህ ላይ እንፋሎት ኩባያው ተሰወሮ እንፋሎት በሉት የወጣው እና ቆንጆ ነው። ትተነፍሳላችሁ። ሱና ነው። ትንፍስ በሉ። አቆመ አላቆመ ወላሂ ለሁላችንም የሚሆን ነው። እኔ እንደዛ ነበር። በቅርብ ጊዜ ነው ያወቅኩት። እኔ ሂጃማ ሲባል ይሄ ዋግምት የሚነሱት ትልልቆች ሰዎች خلاص ሴቷም እንትን ያለች በቃ ምንም ነገር የማተነፍስ period ም ያቆመ ምናምን ነበር የሚመስለኝ ከይቅርታ ጋር ወላሂ ላዚም እንደዛ ነበር የሚመስለኝ። ግን ለካ ማንኛውም ሰው ያስደርገዋል እና ቆንጆ ነው። እኔ ለውጥ አይቼበታለሁ። በዚህ ትከሻ ቅልል ብሎኛል። አልሐምዱሊላህ ማሻአላህ። እና እናንተ እሷም ጋር ሄዳችሁ ሌላም ቦታ ሌላም ቦታ ካገኛችሁ ምንም ችግር የለም፣ ግን በደንብ ይሳቡላችሁ። ደም ማነስ ያለባችሁ ይቅርባችሁ። ደም ማነስ ስላችሁ እኔም ደም ማነስ አለብኝ፣ ግን ከድሮ አሁን እኔ ተሽሎኛል። ቪታሚን ወስዳለሁኝ፣ ደህና ነኝ። ድሮ ቁጭ ብዬ ስነሳ ሹፍቱ እዚህ ላይ የጸጉር ማስያዣ እዚህ ማንጅራቴን የሆነች ሽቦም አረኩበት እንዴት እንደሚወጥረኝ አይኔን ሁሉ ይስበኝ ነበር። ሱብሃናላህ በጣም መጥፎ ነው ደም ማነስ። እናንተን አትበሉ። ምንድን ነው እናንተ ባታስደርጉ ይሻላል። ከእንደገና ስታስደርጉ መናገር እኔ ደም ማነስ አለብኝ ይጠይቃሉ። አሁን እነዚህ ፎርም ይሞላል፣ ፎርም አለ። እና በዚህ አጋጣሚ ደግሞ ምን ልላችሁ ነው፣ ባለፈው ወርቅ ተራ ገባሁና ወርቅ ተራ ወርቅ ሱቅ ሄድኩና በዋይዲ አጋጣሚ የሆነ እሻይ አዛን እያለ ነው ብቻ ልጠይቅ አልኩና ገባ ስል ስንት ቢሆን ጥሩ ነው? 250 እኛ ስንሸጠው ማለት ነው። አይገርምም? 250 እኛ ደግሞ ስንገዛ ከ265 በላይ ጀምሮ ማለት ነው። እንደዛ ላይ እንግዲህ እየዘጉ ነበር። እኔ አለፍ አለፍ ብዬ አልጠየኩም። አንድ ቦታ ነው የጠየኩት እና በጣም ይገርማል። ወርቅ ወርቅ ጠይቅ የለን ለምትሉኝ ማለት ነው። ይሄ ነው ዋጋው። አሳለፋችሁት። ወላሂ አሁን በፊት ስሰራ ማለት ነው 225፣ አይ ጓደኛዬ በ195 ገዝታ የለ እንዴ በ200 ገዝታለች፣ ታዩ ይርከስ ነበረ ያሉኝ። አያችሁ ሱብሃናላህ አዱንያ እንደሆነች ናር እየሆነች እንጂ ምንም እየቀነሰ የሚሄድ ነገር የለም። ወላሂ የገዙትም እየተዘረፉ። አሁን ባለፈው አንዷ አጭር ቪዲዮ ሰርቼ ነበር ቲክቶክ ላይ ገብታችሁት የጻፈችውን ጽሁፍ ኢንሻአላህ ያረብ አላህ ያስበላባት ሀቋን። የበሉትም ኢንሻአላህ አይጠቀሙ ይበዱ። የሰው ሀቅ የሚበላ ሰው፣ የሰው ሀቅ የሰው ድካም የሚከዳ ሰው ኢንሻአላህ አስላን ደስተኛ አይሆንም። ረገም ነው አልረገም ነው አላህ የት ሂዶ ሰውን አስለቅሶ ወላሂ ለአዚም እኔ አንቀጠቀጠኝ። ያኔ እኔም ከዛ በላይ የሚሄደ እንትን አለ። እኔ ደንዝዣ ያለሁኝ አልሐምዱሊላህ ለምጄዋለሁ። እሷ ግን አበርኩ አለች። በቃ በዋዲ ሄድኩና አለች። Comment ላይ ገብታችሁ ብታዩት እኔ ተዘረፍኩ ያለችው ማለት ነው። እንትን ላይ ነው ቲክቶክ ላይ አጭር ቪዲዮ። በዋዲ ሄድኩና አለች ወደ ዘጠኝ እንትን ቀለበት ወደ ስንት አልሙሂም ትሉም አትሉም ስንት ይሏታል? 15,000 ሪያል ሽጬ ሌላ እንትን ልገዛ ነበር አለች። ሲያክለፈልፍ ሴትዮ የተሳፍራለች። ሂጃዛ ከስራ ቦታ ሱቅ ሄድኩኝ አለች በሹፌሮች 15,000 ሲለኝ እምቢ አይጨምርም ምናምን ስለው በቃ ሀጅ ላይ ድረሽና ሀጅ ላይ ሊጨምር ይችላል አለኝ አለች። አልሙሂም ያንን ይዤ አለች ተመልሼ ወደ የት እሄዳለሁ አለች። ወደ ዘመድ ቤት ዚያራ። ተጠንቀቁ ወላሂ ወረብል ካባ ደውላ ነው የነገረችኝ። ያንን ቪዲዮ አይታ comment ጽፋ ገባችን አናገረችኝ። እንደዚህ ጉር ተሰራሁኝ ብላ። የራሳችሁ ሰው እዛም አይን ባይን ሰው የሚሰርቅ መጥበህ ሂዳ እስከመመጣ የሚሰርቅ አለ። ወላሂ ለአዚም የወሰዳችሁት አላህ እኔ እንጃ። ኢንሻአላህ በአዱንያም ባኬራም አይመቻችሁ፣ ኪሳራ ላይ ውደቁ ነው የምላችሁ። እንደው ለሌባ አዱንያም አኬራም ኪሳራ ይሆን ኑሯችሁ። ሰረቋት። እዚህ ሄድኩ እዚህ ሄድኩ አለች። ማፊ ፋይዳ በቃ ወደ ስንት ቀን እንቅልፍ አጣሁ አለች። ግን ኸላስ ምንም ማድረግ አልቻልኩም ማለት ብዙ ልጆች ብዙ እንትን የአከራይ ሚስት ጋርም እያስቀመጡ እንደ አከራዎች የአከራይ ሚስቶች እንደው ግርም የምትሉ እንደ የመብራትና የቤት ኪራይ የምትወስዱት አነሳችሁና ስርቆቱ ላይ አማና ብታስቀምጡ። አሁን ባለፈው አንዷ ከኔ ነው አንዲት ደንበኛዬ፣ ወላሂ ወረብል ካባ ማወራችሁ እውነት ነው። ጓደኛ ያልገዛችው እቃ የላትም ከኔ ሰብስባ ሰብስባ ሙሳ ማለችኝ ከአንቺም የወሰድኩት ከሌላም እንደዚሁ ጠልቤ ነበር አለች። እቤት ዘረፉኝ። እቃ ብዙ እቃ እነ ልብስ እነ እቃ መፍጫ ምናምን ነበረው አለ እሱ ሂዱ ሁሉም ሳህን ከኔ ጠግም ገዝታ ነበር። ልብስ ብዙ ልብስ ጠልባሌ ወደ ስንት ጊዜ አንዲት እቃ የለችኝም አለች። እንደው በቃ ሌባ ሆን ማለት ነው። እምነት ጠፋ። በሌብነት ልንከብር ነው። አንዱ እያለቀሰ አንዱ ሊደሰትበት ላ ቀልጣኔን ወላሂ እንደው ሌባ ሌባ ሆነ ካትደሰት ሌባ ሆነሽ አትደሰች። አንድ ጊዜ እንደዚህ ስለ ወርቅ እንትን ሲባል አንዷ የተከራዋ ሚስት ተዘረፍኩ ብላለቻት። ተሰርቄያለሁ፣ የለም ወርቅ በደህናው ጊዜ ገዝቼዋለች፣ በርካሹ ጊዜ። አሁን ይች እንግዲህ ጥውሎ ምሯን እንደረገመቻት ትኖራለች። አከራዎች ብር ሲቀመጥ ያንን ብር ጥፍት ለራሳቸው ተካራ ያጠፉና ለራሳቸው ችግር ኸላስ ነገ ዛሬ ይሏቸዋል። እነዚህ ልጆች በቃ እንደው ሰፍታችሁ ያዙ። ብሩንም ሆነ ወርቁ ተወዷል፣ በቃ ወርቁን ተውት። ግን ብራችሁን ሰፍታችሁ ያዙ። በቃ ሰፍታችሁ ማንንም አትመኑ፣ ጓደኛችሁንም ማንንም አትመኑ። በአሁኑ ሰዓት እንደው ማንንም እህት ወንድም፣ ማንም የሚታመን ሰው እኮ ጠፋ። እናት አባት ካልታመነ፣ ባል ሌባ። እኔ የምለው እንደው እኔ እንጃ። የአረብ አገርም ሴት እኮ እርስ በራሱ እየተሰራረቀ ነው። አሁን ይቺ ባለ ልብሷ ባለቃዋ እንግዲህ ኢጃዛ ቤቷ ነው። ካልተመቻችሁ ውጡ ያለኛ ልኝ ሳህበል ቤቱ ታዲያ ተመልከቱ፣ ጠፋይ ብትል እቺ ባለ ወርቋ ዘያራ ሂዳ ዘያራ ቤት ነው። ወላሂ ሲያክለፈልፈኝ አለች። ብርም ነበረ ሹፍ ወርቋንም ሰብስባ ብሯንም ሰብስባ በፖርሷ ይዛ እንደው እኔ እንጃ ብቻ ተጠንቀቁ። እቃ ይዛችሁ በፖርሳ አምናችሁ አትዙሩ። አንዲት የዛሬ ከአመት በፊት ታስታውሱ ከሆነ እንትና ሙጀማ ማን ነው አለምተውፊር ገብታ 28,000 ሪያል ነው የተሰረቀችው በጀርባ ቦርሳ ይዛ። አንዷ በዋዲ ውስጥ ልጅ ይዘዋል እነሱ። አንዷን በዋዲ 8,000 ሪያል የተሰረቀችው የጀርባ ቦርሳ ይዛ ልጅ ይዛ ነው። ይሄ 28ቱ እኔ ማቃት ናት። ከኔ ቀግ እንግዲህ እኔ እንኳን ማቃቸውን ነው እነዚህን እኔ የምላችሁ። እርስ በራሳችሁ ራሱ ተጠንቀቁ። እርስ በራሳችን ሌባ ሆነናል። ተጠንቀቁ፣ ተጠንቀቁ። የለፋችሁበትን ሜዳ ላይ አጣሉት። ወላሂ እንደዚህ ሰውነታችን ብርክርክ እያለ የሰራ ነው ገንዘብ ሌባ ሲወስደው እንጃ። አዱንያ ላይ እንጎዳለን፣ ለአኼራ ይሆናል ግን እናገኘዋለን። ግን አዱንያ ላይ ተጎዳን። በምን እንተዳደር? በምን አንዲት ሴት ተስፋ ቆርጣ አገሬ ልሄድ ብትል በምንድን ነው የምትኖረው? ካለ ብር የሚሆን ነገር የለም። በአሁኑ ሰዓት ኑሮ ናር እየሆነ ሰው መተዛዘን ጠፍቶ ቤተሰብ አያዝንልሽ ከዚህ ስትሄጂ መከራ መከራ አታውሪ ትሉኛላችሁ እንጂ ይሄ ነው በቃ። እኔ ያየሁትን ነው የማወራው። እኔ ያየሁትን ለማውራት ወደኋላ አልልም። ለምን እኔ መከራ ስላየሁ ሀገሬ ላይ በቤቴ በቤተሰቤ ስለተጎዳሁኝ እናገራለሁ። ያል ደግሞ ያላጀበው አለማዳመጥ። ለምታዳምጡ ተጠንቀቁ፣ ማንንም አትመኑ። አንድ ሴት ልጅ በቴሌፎን ላወራችሁ አስተፍረላ ላዚም ወላሂ እንደው እኮ ይገርማችኋል። በቴሌፎን ላወራሁት ወንድ የሀቢብቲ የማሬ የምድሬ እሻለኝና እያነሳች የ2 አመት የ3 አመት ደመወዟን ትልክና ቤት ሰራሁ ይላታል። የማንንም ቤት እየሰወረ ይልክላታል። ስትሄድ ወይንም ልመጣ ነው ስትለው ስልኩን አጠፋፍቶ ይጠፋል። ተው ተው፣ ጊዜያችሁን ተጠቀሙበት። ተው በአግባቡ እርዱ ስትረዱ። ተው ይቆጫችኋል። ይችን chance አታገኟትም። የአረብ ሀገር ሴት ታማ እንኳ ስትገባ የሚያስታማት የለም። በብሯ እንኳ ሐኪም ቤት የሚወስዳት የለም። ለምን ስንሞት ያንን እንዲወስዱ ብሩ እንዳይጠፋ ይፈልጋሉ። ይህን ያህል ነው። ራስ በራሳችን ዘመድ ካልሆነ፣ ራስ በራሴ ራሴን ራሴ ዘመድ ካልሆንኩት ማንም ዘመድ የለንም። ለራሴ የሚለውን ነገር ቀርቅሩ፣ ቋጥሩ። ታማኝ ሰው የለም በአሁኑ ሰዓት። ብቻ ብር ይሁን